ምዕራፍ 2። ብዙውን ጊዜ ከሴቶች የሚሰማው ምሬት ወንዶች አያዳምጡንም የሚል ነው። አንዳንድ ጊዜም ወንዱ ከሴቷ ንግግር ውስጥ የተወሰኑ ቃላትን ብቻ ይሰማና ምን እንደሚያስጨንቃት ከተረዳ በኋላ ሙሉ በሙሉ ሐሳቧን የተከታተለ በማስመሰል የማረጋጊያ መፍትሄ ሐሳብ በኩራት መስጠት ይጀምራል። ሴቷም ይህን ተረድታ ደጋግማ የጉዳዩን ጭብጥ አለመገንዘቡን ትነግረዋለች። ወንዱ ግን ይህን ችላ የማለት ተግባር ይደጋግመዋል። ለትዝብቷም ብዙ አይጨነቅም። በጣም በተደጋጋሚ ወንዶች የሚያማርሩት ደግሞ ሁሌ ሴቶች ሊለውጡን ይፈልጋሉ የሚል ነው። እሷ መወያየት ትፈልጋለች፣ እሱ ግን መፍትሄ ነው የምትፈልገው ብሎ ያስባል። እንዲሁም ሴቷ ካፈቀረች ወንዱ የእሷን እገዛ ፈለገም አልፈለገም ነገሮችን ሁሉ በተሻለ ሁኔታ እንዲያከናውን ረዳቱና በችግሩ ጊዜም እንዲሁ ተጠያቂ እንደሆነች አድርጋ ራሷን ታስባለች። ለቤተሰቡም መሻሻል ተገቢውን ነገር ሁሉ ማከናወን እንዳለባት ይሰማታል። ለዚህም የመጀመሪያ ትኩረቷ ወንዱ ሲሆን ለተለመችው ግብም የተሻሉ ምንም አይነት አማራጭ ሐሳቦች ቢያቀርቡላት እንኳን አለመቀበሏን ለመግለጽ ጊዜ አታጠፋም። በዚህ ድርጊቷም ለወንዱ የተሻለ ነገር እንዳከናወነች ስለምትረዳ ወንዱ በየዕለቱ ምን ማከናወን እንደሚገባውና እንደማይገባው ሁልጊዜ ታሳስበዋለች። ይህን ጊዜ ወንዱ የሴቷ እስረኛ እንደሆነ ስለሚቆጥር ምንም አይነት አስተያየት ላለመቀበል ፈቃደኛ አይሆንም። የእሱንም የወንዱን አስተያየትና ሐሳብ ሴቷ እንድትቀበል ይፈልጋል። በሁለቱ ጾታዎች መካከል የሚፈጠረው የሐሳብ ልዩነት ማለትም ሴቶች ወንዶችን ለመምራት መፈለግና ወንዶች ደግሞ በበኩላቸው የሴቶች ችግር ፈቺ የቤተሰቡ ወሳኝ አካል መሆን የሚፈጥረውን የሐሳብ ግጭት መፍታት የሚቻለው ተቀራርበው መግባባት ሲችሉ ነው። በጊዜው ወደ ኋላ መለስ ብለን ስለ ሰው ልጆች ሕይወት እያሰብን ነው እንበል። ፕላኔቶች ከተገኙ በኋላ ከመሬት አቀማመጥ አንጻር ያላቸውን ቅርበት በማነጻጸር መገንዘብ ይቻላል። ለምሳሌ ወንዶች እንደ ማርስና ሴቶች ደግሞ እንደ ቬነስ ልንመስላቸው እንችላለን። ሁለቱም ለመሬት ተመሳሳይ ቅርበት አላቸው። በተለያዩ አቅጣጫዎች የሚገኙ ፕላኔቶች ናቸው። የማርስና ቬነስ አመለካከትም ከአኗኗራቸው አንጻር እንደ ፕላኔቶቹ እንመስላቸው። ማርሶች ለኃይል፣ ለብርታት፣ ለውጤታማነት ትልቅ ዋጋ ይሰጣሉ። በየዕለቱ በሚያከናውኑት ስራም ራሳቸውን ለማሻሻል ኃይልና ችሎታቸውን ለማሳደግ ይጥራሉ። ስለ ራሳቸው ሁኔታም የሚገልጹት በስራ በሚያገኙት ውጤትና ችሎታ ላይ ተመስርተው ነው። እንዲሁም ችሎታቸውን ብሎም ስኬታማነታቸውን ሁልጊዜ በልምምድ ያዳብራሉ። ለማርሶች ተፈላጊነት ማለት ውጤታማነት ማለት ነው። የውድድር ስሜትና ችሎታቸው በደንብ ልብስ አለባበሳቸው ጊዜ እንኳን ሲንጸባረቅ እናያለን። የፖሊስ መኮንኖች፣ ወታደሮች፣ ነጋዴዎች፣ ሳይንቲስቶች፣ ሹፌሮች፣ መካኒኮች በየበኩላቸው በአለባበስ የእርስ በርስ ውድድር ስሜት ሲንጸባረቅባቸው ይታያል። ሌላው ቢቀር በሚያጠልቁት ቆብ እንኳን ችሎታቸውንና ስሜታቸውን ይገልጻሉ። ስለ ራሳቸው ሆነ ስለሌላው ግንዛቤ የሚሰጥ የስነ ልቦና መጽሔት በአሁኑ ዘመን ሲያነቡ አይታዩም። በተሻለ ሁኔታ ዕለት በዕለት በሚያከናውኑት ትዕይንቶች ለምሳሌ በአደን፣ አሳ በማጥመድና መኪና ውድድር በመሳሰሉ ላይ ያተኩራሉ። ዜና፣ የአየር ሁኔታና ስፖርት መከታተልም ይወዳሉ። ነገር ግን በፍቅርና ራስን መርዳት ጭብጥ ይዘት ላይ ያተኮሩ መጽሐፍትን ለማንበብ ብዙም ጊዜ የላቸውም። የወንዶች ዝንባሌ የሚያተኩረው በድርጊትና ነገሮች ክዋኔ ላይ ነው። በዓለማችን ሴቶች ለፍቅር ልዩ ትኩረት ይሰጣሉ። ወንዶች ግን ጠንካራና ከባድ የፈረስ ጉልበት ባላቸው መኪኖች፣ ውስብስብ ሥራ በሚያከናውኑ የኮምፒውተር ፈጠራ ሥራዎች፣ የመሳሪያ መለዋወጫዎችና ድንቅ የቴክኖሎጂ ውጤቶችን ያደንቃሉ። ወንዶች ብዙውን ጊዜ ኃይልና ችሎታቸውን በሚያዳብርና ውጤት በሚያገኙበት ተግባራት ሲያከናውኑ ይታያሉ። ለማርሶች ግብ ያለው ዓላማ በጣም ጠቃሚና ትኩረት የሚሰጠው ጉዳይ ነው። ምክንያቱም የተወዳዳሪነት ስሜት የሚያጎለብቱበት ብሎም በራሳቸው ጥሩ ውጤት የሚረኩበት ተግባር ነውና። ወንዶች እንደ ውጤት የሚያረካቸው ነገር የለም። ነገር ግን በሌላ ሰው ድካምና ውጤት በሚገኝ እርካታ መተማመን አይታይባቸውም። ለማርሶች አኩሪ ተግባር ማለት በራሱ ጥረትና ድካም የተገኘ ውጤት ከሆነ ብቻ ነው። ችሎታ፣ ጥንካሬና በራስ መተማመን፣ ተወዳዳሪነት የወንዶች መለያ ባህሪያት ናቸው። ከላይ የተጠቀሱትን ባህሪያት መረዳት ለምን ወንዶች በሌላ ሰው መመራት ወይም ምን ማድረግ እንዳለባቸው አሳሳቢ እንደማይፈልጉ ለሴቶች ያስገነዝባል። ወንዶች በራሳቸው ምንም ሊሰሩ እንደማይችሉ ወይም በራሳቸው የማይተማመኑ አድርጎ በመገመት ተገቢ ያልሆነ ምክር ለመስጠት መሞከር ቅሬታ የሚፈጥር ተግባር ነው። ምክንያቱም ለውድድር ስሜትና ችሎታ ወንዶች ከፍተኛ የሆነ ቦታ ስለሚሰጡ ነው። ተገቢ ያልሆነ ምክር መስጠት ወንዱ ምንም ሊሰራ እንደማይችል ወይም በራሱ የማይመራ አድርጎ መገመት ነው። ወንዱ በራሱ ችግሩን መፍታት ይችላል። ማርሳውያን ችግራቸውን በራሳቸው ለመፍታት ካልተቸገሩ በስተቀር ለሌላ ባለሙያ ማካፈል አይፈልጉም። ስለዚህ ጉዳይ እንዲህ ይላሉ፦ በራሴ የምፈታው ችግር ለምን ለሌላው አማክራለሁ? ለችግሩ መፍትሄ ከባለሙያ መፈለግ አስፈላጊ ሆኖ ካላገኘው በስተቀር ለማርሳዊ ማወያየት የደካማነት መገለጫ ባህሪ ነው። ነገር ግን በእርግጥ የሌላ ሰው እርዳታ አስፈላጊ ሆኖ ካገኘ ችግሩን አማክሮ መፍትሄ መፈለግ የበሳል አእምሮ ውጤት እንደሆነ ያምናል። በዚህም ጊዜም በሳል አእምሮ ያለውና ለችግሩ መፍትሄ ሐሳብ ያመነጫል ብሎ ያሰበውን ማርስ ያማክራል። የተጋበዘውም ማርስ በተሰጠው ዕድል ክብር ይሰማዋል። ችግር ፈቺ ሰው አድርጎ ራሱን ይቆጥርና ችግሩን ያዳምጣል። ወዲያውም ለችግሩ የማያዳግም የመፍትሄ ሐሳብ ያቀርባል። የማርሳውያን ልምድ ሴቶች ችግራቸውን ማወያየት፣ ወንዶች ደግሞ ለችግራቸው የመፍትሄ ሐሳብ ማቅረብ ነው። ሴቶች በየዋህነት አንዳንድ ጊዜ ለወንዶች የጭንቀት ስሜታቸውንና ሊወጡት የማይችሉትን የዕለት ችግር ሲያማክሯቸው፣ ወንዶቹ በስህተት ፈጥነው ባለሙያ እንዲያማክሩ ያሳስቧቸዋል። እንዲሁም ራሳቸውን እንደ ወሳኝ ሰው በመቁጠር ምክር መስጠት ይጀምራሉ። ይህም ለሴቶች አጋርነታቸውንና ፍቅራቸውን የሚገልጹበት መንገድ ነው። የሴቷን ችግር መፍታት በቻለ ጊዜ የደስታ ስሜት ይሰማዋል። በዚህ ጊዜም በጣም ጠቃሚና ለችግር ወሳኝ ሰው እንደሆነ አድርጎ ራሱን ይቆጥራል። እንዲሁም በችሎታው ለፍቅር ተፈላጊ ሰው አድርጋ እንድትቆጥረውም ይጥራል። ለመጀመሪያ ጊዜ ለችግር ማቅለያ የመፍትሄ ሐሳብ አቅርቦ ሊፈታው ካልቻለ ሴቷ ለወንዱ ያላት ስሜት ቀስ በቀስ እየቀነሰ ይሄዳል። ጭንቀቷም እየጨመረ ስለሚሄድ ለወደፊቱ የወንዱን ሐሳብ ማድመጥ አትፈልግም። እሱም በበኩሉ ራሱን ለእሷ ጠቃሚ ያልሆነ ሰው አድርጎ ይቆጥሯል። በስሜትና በፍላጎት በማዳመጥ ብቻ ረዳት መሆን እንደሚቻል አይገባውም። በቬነስ ስለ ችግር ማውራት መፍትሄ መጠየቅ አለመሆኑ አይገባውም። ሕይወት በቬነስ። ቬነሳውያን ለሕይወት የሚሰጡት ዋጋ ከማርሳውያን የተለየ ነው። ለቬነሳውያን ፍቅር፣ መግባባት፣ ቁንጅና፣ ግንኙነት የሕይወት መሠረቶች ናቸው። አብዛኛውን ጊዜ የሚያጠፉት እርስ በርስ በመረዳዳት ነው፣ በመግባባት፣ ልጆቻቸውን በማሳደግ ነው። ከሌሎች ቬኑሳውያን እና ማርሳውያን ጋር እርስ በርስ ባላቸው ግንኙነት የራሳቸው ሁኔታ ይወሰናል። እንደ ቬኑሳውያን ሕይወት የተሟላ የሚሆነው በመዛመድና በመከፋፈል ልምድ ላይ የተመሰረተ ሲሆን ነው። ለሴቷ ራስን የመሆን ስሜት የሚወሰነው ከሌሎች ሰዎች ጋር ባላት ግንኙነት ጥራትና ደረጃ ነው። ልዩ የመኖሪያ ቪላና መንገድ ከመገንባት የበለጠ ከሌሎች ሰዎች ጋር ያላቸውን ግንኙነት ከፍተኛ ዋጋ ይሰጡታል። ይህንንም በተግባር ሲተረጉሙት ይታያሉ። በመረዳዳት አብሮ መኖር፣ በማኅበራዊ ኑሮና በፍቅር የተመሠረተ ግንኙነት ለቬኑሳውያን ከሥራና ከቴክኖሎጂ በተሻለ ሁኔታ ይመረጣል። ሕይወት በቬኑሳውያን ከማርሳውያን በተቃራኒ ሁኔታ ይታያል። በሥራ ተወዳዳሪነት ስሜት መግለጽና የደንብ ልብስ መልበስ አይፈልጉም። በተቃራኒ ሁኔታ ልብስ እየቀያየሩ በመታየትና ሌላው ስለነሱ አለባበስ ምን እንደሚል ማወቅ ጠቃሚ ጉዳያቸው ነው። እንደ ስሜታቸውና ፍላጎታቸው ሁኔታ አንዳንድ ጊዜ በቀን ሁለት ጊዜ ልብሳቸውን ሲቀያይሩ ይታያሉ። ውጤት ለሚያስገኝ ሥራ ከመጣር የበለጠ የግል ስሜታቸውን ከመሰሎቻቸው ጋር መወያየት አብይ ጉዳያቸው ነው። ራሳቸውን ከሌላ ሰው ጋር በማመሳሰል ማውራት በአስገራሚ ሁኔታ ይሳካላቸዋል። ስለ ሴቷ የግል ባህሪ መረዳት ለወንዱ አስቸጋሪ ነው። በእርግጥ ስለ ሴቶች ልምድና ገጠመኝ በጣም ተቀራራቢ ግንዛቤ ሊኖረው ይችላል። ይህ ግን ሊኖረው የሚችለው በውይይታቸው ጊዜ ወንዱ የውይይቱ መሪ ከሆነና በንግግሩ መሳብ ከቻለ ነው። ይህም ከሆነ በችግር ፈቺነቱ በሴቷ ዘንድ ተአማኝነት ያገኛል። እግረ መንገዱንም የሴቷን ባህሪ በተወሰነ ደረጃ ለመረዳት ያስችለዋል። ሴቶች ለደከሙለት ሥራ ውጤት አገኙም አላገኙም አስጨናቂ ጉዳይ አይደለም። በሥራ ውጤትን ሳይሆን ከሌሎች ሰዎች ጋር ያላቸውን ግንኙነት ማጠናከር አብይ ጉዳያቸው ነው። ብዙውን ጊዜ ስለ ራሳቸው ጥሩነት፣ አፍቃሪነት መግለጽ ዋና ዓላማቸው ነው። ይህን በምሳሌ ልናየው እንችላለን። ሁለት ማርሳውያን ስለ ንግድ ፕሮጀክታቸው መጨረሻ ውጤት ለመወያየት ወደ ምግብ ቤት ይሄዳሉ። ነገር ግን በውይይታቸው ላይ በንግድ ሂደት ያልተፈቱ ችግሮችን እያነሱ በሰፊው ይወያያሉ። በምግብ ቤት ውስጥ እያሉ የሚያከናውኑት ምግብ መመገብ ሲሆን ዕቃ መግዛት፣ ምግብ ማብሰል ወይም ዕቃ ማጠብና ሌሎች ማርሳውያን ምግብ ቤት ውስጥ ሲያከናውኑ ቢስተዋሉም የእነርሱን ትኩረት ግን አይስቡም። በተቃራኒው ቬኑሳውያን ምግብ ቤት ለምሳ በሚሄዱበት ጊዜ የግንኙነት መስመራቸውን ለማጎልበትና ሌሎችን በመርዳት እግረ መንገዳቸውን ስጦታ ለመቀበል አስበው ነው። በምግብ ቤት ውስጥ እያሉም አቀራረባቸው በጣም ግልጽና የመግባባት ስሜት የሰፈነበት ከመሆኑም በላይ የሐኪምና ታካሚ መካከል የሚደረግ ውይይት ይመስላል። የቬኑሳውያን የትምህርት አቅጣጫ የሚያስመዝነው ወደ ስነ ልቦና ትምህርት ሲሆን ብዙ ቬኑሳውያን ቢያንስ ቢያንስ በማማከር ሙያ የማስተርስ ዲግሪ ይኖራቸዋል። ሙያቸውን ለማሻሻል ትኩረት የሚያደርጉበት የትምህርት ዘርፎች ስለ ሰው ልጆች እድገት፣ መንፈሳዊነት፣ የልጆች አስተዳደግ፣ ጤናና የመሳሰሉ ናቸው። በተጨማሪም መናፈሻ ቦታዎች፣ የንግድ ማዕከላትና የምግብ ቤቶችን መጎብኘት ያዘወትራሉ። ቬኑሳውያን የተፈጥሮ ዕውቀታቸውን ለማዳበር ጥረት ሲያደርጉ አይታዩም። አሁን የተቀበሉት የተፈጥሮ ዕውቀት ለዘመናት ለሌሎች አስፈላጊ ይሆናል ብለው ያመኑበትን ነው። ሌላው ጉዳይ ቬኑሳውያን ቢጠየቁም ባይጠየቁም ፍቅርን መግለጽና መርዳት አብይ ተግባራቸው ነው። ለሌሎች አሳቢና ተቆርቋሪ በመሆናቸው ለራሳቸው ኩራት ይሰማቸዋል። ከሌሎች በተቃራኒ በልጦ መታየት የትኩረት አቅጣጫቸው አይደለም። እርዳታ መጠየቅ ለቬኑሳውያን የደካማነት መግለጫ ወይም የሚያሳፍር ምግባር አይደለም። በተቃራኒ ግን ወንዶች እርዳታ መጠየቅ አይፈልጉም። በተቻላቸው መጠን የራሳቸውን ችግር በራሳቸው ችሎታ መፍታት መቻል የእምነታቸው መገለጫ ባህሪ ነው። ሴቷ በአስተሳሰብ ሁኔታው ወንዱ ስለበለጣት አያሳስባትም። ሴቷ ሌላ ሰው እርዳታ ቢጠይቃት ምላሽ መስጠት ካልቻለች ወንዱን ትጠይቃለች። ባገኘችው መልስም አድናቆቷን አትሰጥም። ምክንያቱም ወንዱን የእሷ አካል አድርጋ ስለምትቆጥረው ነው። ይህም የሚያመለክተው የእሷን የማፍቀር ውጤት እንደሆነ አድርጋ ማሰቧ ነው። ነገር ግን ወንዱ የሴቷን እርዳታ እንኳን ቢያስፈልገው አይጠይቅም። ለምን ብለን ብንጠይቅ ራሱን እንዳስተሳሰብ ደካማ ችሎታ የለሽ ብሎም ተፈቃሪ ያልሆነ አድርጎ ስለሚቆጥር ነው። ቬኑሳውያን ለወንዶች ተንከባካቢነታቸውን የሚገልጹበት መንገድ ምክርና አስተያየትን በመስጠት ነው። ሌላው የጽኑ እምነታቸው መግለጫ አንድ ነገር በተግባር መታየት ከቻለ ሁልጊዜ የበለጠ መስራት እንደሚቻል ያምናሉ። ስለ አንድ ሰው እንክብካቤ ሲያስቡ በምን መንገድና እንዴት ሊያሻሽል እንደሚችል አስተያየትና ትችት ያቀርባሉ። ይህም የፍቅር መግለጫ አንድ መንገዳቸው ነው። ማርሳውያን ግን ምክርና አስተያየት መስጠት ሳይሆን ለችግሩ የመፍትሄ ሐሳብ መፈለግ ዋና ዓላማቸው ስለሆነ ከቬኑሳውያን የተለዩ ያደርጋቸዋል። ሰውየው አንድ ነገር መስራት ከቻለ ወደፊትም በዚያው መንገድ እየሰራ እንዲቀጥል እንጂ እንዲቀየር አይፈልጉም። ራሱን ችሎ እየሰራ እንዲቀጥል ያበረታታሉ። አንድ ዕቃ ካልተሰበረ በስተቀር መቀየሩ አስፈላጊ አይደለም የሚል የተለመደ የአገላለጽ ባህሪ ያላቸው። ሴቷ ወንዱን በራሷ አስተሳሰብ ለመቀየር በፈለገች ጊዜ ራሱን እንደ ጋሪ የሚመራ ዕቃ አድርጎ ይቆጥረዋል። ደካማ ጎኑን ግን ለማሻሻል ይረዳው ዘንድ ለመቀበል ዝግጁ ነው። ሴቷ ግን እሱን ለመምራት በሞከረች ጊዜ ሁሉ በወንዱ አስተያየት አሳፋሪ እንደሆነ አትረዳም። ሙከራዋ ሁሉ ለወንዱ እድገትና እርዳታ ጥረት እንዳደረገች እንጂ ስህተት እየሰራች እንደሆነ አትገነዘብም።